ዶክተር ብርሃኑ ከበደ እባላለሁ። በአበበች ጎበና ሆስፒታል የማህፀንና ጽንስ ስፔሻሊስት ሐኪም ነኝ። እንዲሁም እንደዚህ ከበድ ያሉ ችግር ያለባቸው እናቶችና የጽንስ አፈጣጠር ችግር እንዳለባቸው በዛም ላይ ንዑስ ስፔሻሊስት ነኝ። የአፈጣጠር ችግሮች የህፃናት ሞት ላይ እንደ አንደኛው መንስኤ አድርገን እንወስዳቸዋለን። ስለዚህ ከእያንዳንዱ የሰውነት አካሎችን ቢቻል ከ13 ሳምንት ጀምሮ፣ በአብዛኛው ግን ከ18 ሳምንት እስከ 22 ሳምንት ባሉት እነዚህን የአፈጣጠር ችግሮች በውስጥ ልጁ በማህፀን ውስጥ እያለ ለመለየት ይሞከራል እንጂ ብዙ ምልክት የላቸው። ከፍተኛ ሕክምና ካልተደረገለት መኖር የማያስችል ወይ ደግሞ እንዲሁ በተፈጥሮ ምንም ቢረዳም መኖር የማይችሉበት የአፈጣጠር ችግር ሲሆን ይሄ ዋና እንለዋለን። ሌሎች ደግሞ አነስተኛ ያሉ ጥቃቅን እንደዚህ የገጽታ ፊት እንዲህ መበላሸቶች ብዙም ከተወለደ በኋላ መኖር የሚያስችሉ ግን ያው እንደ ችግር እንደምንቆጥራቸው በሁለት በትልልቅ እንትኖች ልንከፍላቸው እንችላለን ማለት ነው። በአብዛኛው እኛ ጋር ከጭንቅላት፣ ከአይምሮ ክፍልና ከነርቭ ስርዓት ከህብለ ሰረሰር ጋር የተገናኙ ችግሮች በብዛት ይታያሉ። ሌሎችም ግን ከልብ አፈጣጠር ችግሮች፣ ከኩላሊት፣ ማንኛውም የህፃኑ የሰውነት አካሎች ተጠቂ ሊሆኑ ይችላሉ። የአፈጣጠር ችግር ተጠቂ ሊሆኑ ይችላሉ። ስለዚህ እንደዚህ አይነት ችግሮች በምናይበት ጊዜ እንደ ችግሩ አይነትና ግዝፈት ይሄ ነገር ለምን መጣ ብሎ አንዳንድ ተጨማሪ ምርመራዎች ልናደርግ እንችላለን። ለምሳሌ ጽንሱ ማህፀን ውስጥ እንዳለ ከዘረመል ወይንም ደግሞ ከአፈጣጠር ችግሮች ጋር ይዛመዳል ብለን ካሰብን ከማህፀን ውስጥ ወይም ይሄ ሽርት ውሃ ከሚባለው ውስጥ ናሙና ተወስዶ የዘረመል ችግር አለ የለው የሚለውን ነገር እንሰራለን። አንዳንዴ ደግሞ ይሄ እንግዲህ invasive ነው። Invasive ማለት ገብቶ ሆድ ውስጥ በመርፌ ተወስዶ የሚሰራ ነገር ነው። አንዳንዴ ደግሞ ዋጋ ውድ ነው እንጂ በቅርቡ ቀን ከእናትየዋ ደም ተወስዶ ደግሞ ናሙና ወደ ውጭ ልከን ይሄ ነገር ከዘረመል ችግር ጋር ይገናኛል አይገናኝም ብለን ከእናትየዋ ደም ብቻ በመውሰድ ወደ ማህፀን ፈሳሽ ሳንገባ እሱንም ወስደን የምንለይበት ሁኔታ አለ። እንግዲህ ይህን ውጤት ከያዝን በኋላ ያለችበትን የእርግዝና ደረጃ፣ እነዚህ የዘረመል ተዛማጅ ችግር ውጤቶች አይተን መፍትሄው እነዚህ እጃችን ላይ ከሰበሰብን በኋላ ይሆናል ማለት ነው። ከወጣ በኋላ መኖር የማያስችለው ከባድ የአፈጣጠር ችግር ከዘረመል ችግር ጋር የተገናኘ ከሆነና የመጣችበት ጊዜ ከ28 ሰዓት በፊት የምትመጣ ከሆነ ጽንሱን የማቋረጥ አገልግሎት ተጠቃሚ እንድትሆንም የምንመክርበት ሁኔታ ይኖራል። እንግዲህ እናትየዋ ፈቃደኛ ከሆነች። ሁለተኛው ውስጥ እያለም ልጅ የሚረዳበት ሁኔታ ይኖራል። አንዳንድ አፈጣጠር ችግሮች የተጠራቀመ ፈሳሽ ካለ በማውጣት፣ የሚስተካከሉ ነገሮች በማስተካከል ጽንሱ ውስጥ እያለ ለልጁ የሚደረግ ሕክምና አለ ማለት ነው። ይሄ እንግዲህ እንደ ሀገሪቱ እንዳለንበት ሀገር እንደ ደረጃው ይለያያል። ብቻ አገልግሎቱ በዓለም ላይ ያለ በመጠነኛ ደረጃ በእኛም ሀገር አንዳንድ ስራዎች ይሰራሉ። ይሄ ሁለተኛው ምርጫ ነው። ሶስተኛው እነዚህ ምርመራዎች ተሰርተው ከዘረመል ችግር ጋር ካልተያያዘ ከወጣ በኋላ ለመኖር ይችላል ብለን ካመንን ጥብቅ ክትትል አድርገን ልጁ የተሟላ ቡድን ባለበት ሁኔታ እንዲወለድ ይደረጋል። በዛን ጊዜ ከተወለደ በኋላ እንደ ሁኔታው የጭንቅላትና የነርቭ ስርዓት ከሆነ የነርቭ ሐኪሞችን ወይንም የ neurosurgeon ኦችን ወይንም የአእምሮ እና የህብለሰረሰር surgeon ኦችን በመያዝ፣ የሆድ ችግር ከሆነ ያለበት እነሱን በመያዝ አብሮ ተገብቶ በተገቢው ጊዜ ተገቢውን የቀዶ ጥገና ሕክምና እንዲደረግለት ይደረጋል። የማስተላልፈው መልእክት ተጋላጭ ሁኔታ አለን ብለው የሚያስቡ፣ ከዚህ ቀደም የአፈጣጠር ችግር ያለበት ልጅ የወለዱ ካሉ ሳያረግዙ መጥቶ መስተካከል ያለባቸው ነገሮች ይስተካከላሉ። የሕክምና ችግሮች ካሉ ቀድሞ ይስተካከላሉ። መድኃኒቶች ይለወጣሉ። ለሕፃኑ ጎጂ ይህንን በማድረግ አብዛኛው ነገር መቅረፍ ይቻላል።